እንዴት ናችሁ? አይኒ ነኝ ከ Inspire ሀበሻ። እንኳን ወደ Inspire ሀበሻ በሰላም መጣችሁ። እዚህ ስላያችሁ እጅግ በጣም ደስ ብሎኛል። ዛሬ የአንዲት እህቴን ጥያቄ ነው መመለስ የምፈልገው። መጀመሪያ ጥያቄን አነብላችኋለሁ። አመሰግናለሁ እህቴ። እኔ የ11 ዓመት ሴት ልጅ አለችኝ። በእድሜዋ ማድረግ ያለባትን ነገሮች አታረግም። ለምሳሌ የራሷን ንጽህና መጠበቅ፣ ማድረግ ያለባትን ነገር መርሳት፣ ክፍሏን ማስተካከል። በዚህ የተነሳ ከኔ ጋር በየቀኑ እንደተጣላን ነው። ምን ማድረግ እንዳለብኝ በጣም ሀሳብ ሆኖብኛል። አመሰግናለሁ። እንግዲህ የ11 ዓመት ልጆችን ስናስብ 11 ብዙ ጊዜ 10፣ 11 እና 12 ተመሳሳይ እድሜ ላይ ነው ያሉት እነኚህ ልጆች እና ራሳቸውን ለማወቅ የሚፈልጉበት፣ ከዛ ውጭ ደግሞ የውጭ ሰው እንዲቀበላቸው የሚፈልጉበት እድሜ ነው እና እውነት ለመናገር በጣም ፈታኝ ጊዜ ነው ለወላጅም ለልጆችም። ይሄ ጊዜ በጣም ልጆች ላይ ሊሰራ ይገባል። ማለት በጣም ብዙ ወላጆች የሚሰሩት ስህተት ምንድነው? ልክ ልጆቹ ወደ 10፣ 11፣ 12 ሲጠጉ በቃ ልጄ እኮ ራሷን ቻለች፣ independent ሆነች፣ እየቻለች ነው፣ ስለዚህ ብዙ አትፈልገኝም በሚል ልጆቹ እንደውም አንዳንድ ጊዜ ራሳቸው በር ከፍተው እንዲገቡ፣ ከትምህርት ቤት ሲመጡ ብቻቸውን ረዥም ጊዜ እንዲያሳልፉ ይደረጋሉ እና ያ እድሜ ደግሞ እጅግ በጣም የሚጠፉበት ጊዜ ነው። ምክንያቱም አይምሯቸው በጣም በ slow ማገናዘብ የሚችሉበት እድሜ አይደለም እና ገና ስለሆኑ ብቻቸውን መተው አይችሉም። የሚያስተውሉበት ጊዜ አይደለም። በጣምም ደግሞ ከልጅነትም አልወጡም። እውነት ለመናገር ልጆች ናቸው እና እንደ ልጅ ብናያቸው ነው የሚሻለው ለማለት ፈልጌ ነው፣ እንደ አዋቂ ወይም እንደበሰለ ሰው ከምናያቸው። እና ብዙ ጊዜ middle school ላይ፣ ይሄ age እንግዲህ middle school ነው የሚሆኑት ልጆቹ፣ ስድስተኛ፣ ሰባተኛ፣ ስምንተኛ ክፍል ማለት ነው። በጣም የሚጠፉበት እድሜ ነው እና በጣም ጥንቃቄና ስራ ያስፈልገናል። ባጭሩ እንደው በዛ እሱን ላንሳው ብዬ ነው። ግን የእህቴ ጥያቄ ምንድን ነው? ራሷን አትጠብቅም፣ በእድሜዋ ማድረግ የሚገባትን አታረግም፣ room ሟን አታስተካክልም፣ መስራት የሚገባትን ነገር አትሰራም። እና አሁን ከዚህ ንግግር እኔ ያየሁት ነገር ምንድነው? 11 ዓመት ስለሞላት ትልቅ ናት እና ብዙ ነገር መስራት ትችላለች ብላ ስላሰበች ነው። እርግጥ ነው ብዙ ነገር መስራት ትችላለች፣ ግን ደግሞ በጣም ብዙ ደግሞ እርዳታ ከኛ የሚፈልጉበት እድሜ ነው። ስራውን ለመስራት እነኛ አሁን በእድሜ የሚጠበቁ ስራዎች አሉ አይደል? ለመስራት ልጅቱ በደንብ መመራት አለባት፣ በደንብ guidance ያስፈልጋታል። ስለዚህ ሶስት ነገሮችን ነው የምነግርሽ ማድረግ ያለብሽ immediately ማለት ነው። ወዲያው እነሱ ማድረግ ከቻልሽ ለውጥ ታገኛለሽ ብዬ አስባለሁ። ግን ይህን ስታደርጊ መጀመሪያ ጭቅጭቅ የሚባል ነገር መቆም አለበት። ማንኛውም አይነት ጩኸት መቆም አለበት። ማንኛውም አይነት መማረር ስለ ልጁ ወይም I mean ስለ ልጅቱ፣ I guess የአንቺ ሴት ልጅ ስለሆነች ስለ እሷ complain ማድረግ፣ እንዲህ ነሽ፣ አትሰሚኝም፣ እንደዚህ ነሽ ማለት፣ ልጅቱ ራሷን እንድትጠላ የሚያደርጉ ነገሮች በአጠቃላይ መቆም አለባቸው። እና አንቺ አሁን አስቢ፣ 11 ዓመት ናት አይደል ልጅሽ? Adult ልትባል ወይም ትልቅ ሰው ሆና ራሷን ልትችል 7 ዓመት ብቻ ነው የቀራት። 7 ብዙ አይደለም እና በጣም ብዙ አይደለም። እንደምታየው ጊዜው ይሮጣል። በጣም በፍጥነት ነው ራሷን ችላ ልጅ ወደ ኮሌጅ ምናምን የምትሄደው ማለት ነው። ስለዚህ አጭር ጊዜ እንዳለሽ አስቢ። ይሄ ጊዜ ደግሞ ያልፋል። ይሄ ማለት ይሄ 11፣ 12 ከባድ challenging የሆነ time፣ እኔ ከ teenager እድሜያቸው ይልቅ middle school ነው በጣም challenging ብዬ የማስበው። እውነት ነው። ይሄ 9፣ 10፣ 11፣ 12 ይሄ እድሜ ላይ ልጆቹ ላይ ካልሰራን teenager ሲሆኑ እውነት ለመናገር በጣም ነው የሚያስቸግሩን። ግን በጣም ሊሰራባቸው የሚገባ፣ እኛ ልንግባባ ከነሱ ጋራ፣ በጣም ጊዜ ከነሱ ጋር ልናጠፋ፣ ችግራቸውን መፍትሄ እየሰጠን በእነሱ level ወርደን ማለት ነው። ምክንያቱም እነሱ ችግር የሚሉት ለእኛ ችግር ላይሆን ይችላል። ግን የእነሱን ችግር እንደ ራሳችን አይተን ችግራቸውን መፍትሄ እየሰጠን የምንጓዝ ከሆነ amazing የሆኑ teenager ኦች ይኖሩናል። እና ግን ስራው አሁን ነው ለማለት ፈልጌ ነው። ለመናገር ሶስት ነገር ነው መስራት የሚጠበቅብሽ። I know ስናገረው ቀላል ነው፣ ግን ለማድረግ ቀላል አይሆንም። ምክንያቱም ለመናገር ቀላል የሆነ ነገር ሁሉ ለመስራት ቀላል አይደለም። ግን አንቺ ጎብዘሽ እኔ የምልሽን ነገሮች ካደረግሽ ግን በልጅሽ ላይ ለውጥ ታያለሽ። ስለዚህ እነኚህ ሶስት ነገሮች ለማድረግ ዝግጁ ሁኚ። መጀመሪያ ከልጅሽ ጋር ቁጭ በሉና አውሩ። ምን አድርጊ መሰለሽ፣ ይህን ማድረግ ያለብሽ አንዴ ወይ ሁለቴ አይደለም፣ ሁሌም ነው። ምናልባት በሳምንት አንዴ፣ መጀመሪያ ጊዜ በየቀኑ ሁሉ ሊሆን ይችላል የምታደርጊው። እንደውም በየቀኑ አድርጊው መጀመሪያ ጊዜ። ከዛ እየተለማመዳችሁ እሷ ከአንቺ ምን እንደምትጠብቅ፣ አንቺ ከእሷ ምን እንደምትጠብቂ ሁሉ ነገር ከተግባባችሁ በኋላ በሳምንት አንዴ ማድረግ ትችያለሽ። ግን መጀመሪያ ግን በየቀኑ ማለት ነው። በየቀኑ ከትምህርት ቤት ስታመጫት ቁጭ ብላችሁ እየበላች፣ ምሳዋን መክሰሷን እየበላች ምናምን አውሪያት። ምን በያት መሰለሽ፣ ምንድን ነው የምትፈልጊው በያት። የእሷን ፍላጎት ጠይቂ። መጀመሪያ እሷ የምትፈልገው ነገር ጠይቂያት። እንደዚህ አይነት game መጫወት ፈልጋለሁ፣ እንደዚህ አይነት movie ማየት ፈልጋለሁ፣ እንደዚህ አይነት የቤት ስራ መስራት ፈልጋለሁ፣ ወይም ደግሞ እንዲህ አይነት ቦታ መሄድ እፈልጋለሁ ልትልሽ ትችላለች። እና ትዘርዝር፣ አታስቁሚያት። 10ም 20ም ሊሆን ይችላል እሷ የምትዘረዝረው። እና ትዘርዝር ትዘርዝር፣ ልክ ዘርዝራ ከጨረሰች በኋላ priority እንድትሰጠው አድርጊ። የትኛው ነው መጀመሪያ number one እንዲሆንልሽ የምትፈልጊው ብለሽ ጠይቂያት። በቃ ይህንማ ባገኝ በጣም ደስ ይለኛል ብላ የምትለው ነገር ይኖራል። አንደኛ፣ ሁለተኛ እያለች hierarchy ትሰጥሻለች። ስለዚህ ያ number one ላይ ወይ number two ላይ ያስቀመጠቻቸው ነገሮች እጅግ በጣም የምትፈልጋቸው ነገሮች ናቸው። እነሱን ለማግኘት ምንም ነገር ልታደርግልሽ ትችላለች። ግን አሁን ብዙ ሰው የሚሳሳተው ምንድን ነው? በቃ ይሄን number one እና number two ለማግኘት ወይም እነኚህ እነኚህ ነገሮች ለማግኘት አንቺ ይሄን አድርጊ ብሎ ልጅቱ መልቀቅ። ልጅቱ help ትፈልጋለች፣ እርዳታ ከአንቺ ማለት ነው። አንድ ቁጥር ላይ እና ሁለት ቁጥር ላይ ያስቀመጠቻቸውን ነገሮች፣ ከዛም ሶስተኛም አራተኛም የደረደረቻቸው ነገሮች አሉ። እነሱን እሷ ማግኘት እንዴት እንደምትችል ትነግሪያታለሽ ማለት ነው። መንገዱ የምታገኘው ምን መሰልሽ? አታብዥባት። በተለይ መጀመሪያ ጊዜ ይህን ሰርተሽ፣ ይህን ሰርተሽ፣ ይህን አስተካክለሽ፣ ይህን ስትይ በቃ ጭንቅላቷ ላይ ይበዛባትና የሚሰራ ስራ ይቅርብኝ ልትልሽ ትችላለች። ስለዚህ አታብዥባት፣ በጣም ትንሽ አድርጊላት። ማለት ሰርታ ወዲያው ለምሳሌ ትያለሽ፣ room ሽ ግቢና እዚህ ጋ የወደቀውን ልብሶች እንዳለ አስተካክለሽ ሰቃቅለሽ ስትጨርሺ ይህን ሰጥሻለሁ፣ ይህን ያልሽውን ነገር ታገኛለሽ ትያታለሽ። ቀላል ነገሮች ነው የምትጀምሪላት ማለት ነው። ለምን? ማለማመድ ስላለብሽ። Obviously ከልጅነቷ ለምዳ የመጣችው ነገር ስላልሆነ ነው አሁን የተቸገርሽው። ስለዚህ አሁን እንደ አዲስ እያስተማርሻት እያስለመድሻት ስለሆነ እሷ excited ሆና ደስ ብሏት እንድትሰራ የሆነ እሷ የምትፈልገውን ነገር እንደምታገኝ ማወቋ አንዱ ጥቅም እሱ ነው ማለት ነው። ሁለተኛው ወደ room ዋ ስትገቢ አሁን ለምሳሌ በሰጠሁት ምሳሌ መሰረት ልብሶችን ከመሬት አንስተሽ ሰቃቂ ስትያት እንደዛ ብለሻት አትውጪ። አብረሻት እርጃት፣ ስቀይ ልብሱን አብረሽ አሳያት። ከዛ ተመልሰሽ ነይ እንደገና። በተለይ መጀመሪያ ጊዜ አብረሻት ሁኚ፣ ማሳየት መቻል አለብሽ። እንዴት ቀላል እንደሆነ ማወቅ መቻል አለባት፣ አንቺ ስትሰሪው እያየች ማለት ነው። ሊጣመም ይችላል፣ ስታጣጥፈው ሊበላሽ ይችላል፣ ትክክል ላይሆን ይችላል። ትዕግስት አድርጊ፣ ይበላሽ፣ እንደተጣመመ ይቀመጥ፣ ተይው። በሁለተኛ፣ በሶስተኛ፣ በአራተኛ ደጋግማ ስትሰራ perfect እየሆነች ትመጣለች። እና እዛ እስክትደርስ ግን ለምን ተጣመመ እንዲህ እኮ አይደረግም ብለሽ አትገስጫት። እና ለእናቴ ምንም ነገር ብሰራ በቂ አይደለም ብላ እንዳትበሳጭ allow አርጊያት mistake እንድትሰራ ማለት ነው። እና በዛ መልኩ አድርጊ፣ አሳያት። ለምሳሌ room ዋ በጣም ተዝረክርኮ ከሆነ እንትን ካርቶኖች ገዛዝተሽ፣ እቃ የሚይዙ box ኦች ገዛዝተሽ አምጥተሽ label አድርገሽ ላዩ ላይ ማለት ነው፣ የሚጣል፣ donate የሚደረግ፣ እዚሁ የሚቀመጥ እያልሽ ከእሷ ጋር አብረሽ አንድ ቀን room ዋ ዋይ organize አድርጊ፣ እርጃት። ማለት invest ማድረግ አለብሽ አንቺ ጊዜሽን ከእሷ ጋር። እና ይሄ ብዙ ጥቅም አለው። አንደኛው ከልጅሽ ጋር ጊዜ እያጠፋሽ ነው። ስትሰሩ እያወራችሁ፣ እየተጫወታችሁ፣ እየሳቃችሁ፣ toy ን እያነሳችሁ፣ መጫወቻውን በመጫወቻው fun እያረጋችሁ ምናምን የሆነ ጥራት ያለው ጊዜ ከልጅሽ ጋር ታሳልፊያለሽ። ጥቅሙ እሱ ነው። ሁለተኛ እችን ልጅ እየረዳሻት ነው እና እናቴ በጣም ትወደኛለች ማለት ነው፣ እኔን እያገዘችኝ ነው ብላ ያ ስለ አንቺ የሚኖራት አመለካከት positive እና ደስ የሚል ይሆናል። እና በዛ ደስ በሚል energy እና positive ነገር ውስጥ እያላችሁ ልትጣሉ፣ ልትጨቃጨቁ፣ ልትጯጯሁ አትችሉም ማለት ነው። እና አንቺ ደግሞ ትዕግስት ማድረግ አለብሽ። ስታጠፋ it's okay፣ ችግር የለውም፣ ኧረ አትጨነቂ፣ እናስተካክለዋለን እያልሽ እንደውም ደስ የሚል ቃና ያለው የእናትነት ድምፅ፣ ደስ የሚል ፍቅር የተሞላው ነው ከአንቺ መስማት ያለባት ልጅሽ ማለት ነው። ያ ሲሆን በጣም ቀላል ነው ልጆች አንቺን ለማክበር እና ለመውደድ። ሁለቱን ተናግሬዋለሁ። የመጀመሪያው እሷ የምትፈልገውን ልጅቱን መጠየቅ ነው። ሁለተኛው ልጅቱን መርዳት ነው። Organize እንድታደረግ፣ በምን መልኩ organize እንደሚሆን ማሳየት፣ እርዳታ የምትፈልግበት ነገር አሁን ለምሳሌ ቤቱን ወልዊ ካልሻት እንዴት ቤቱ እንደሚወለወል፣ ፀጉርሽን ስሪ ካልሻት ቆመሽ እዛ እንዴት እንደምትታጠብ፣ ምን ማድረግ እንዳለባት፣ እንዴት እንደምታበጥር ማሳየት እና በቃ እየረዳሻት፣ እያሳየሻት፣ እያገዝሻት ከሆነ ትለምደዋለች ማለት ነው። በሁለተኛ ደረጃ እሱ ነው የምትሰሪው ማለት ነው። ሶስተኛ ደረጃ መሸለም ነው። መሸለም ማለት አሁን ይሄ እንዲደረግልኝ እፈልጋለሁ ያለቻቸው ነገሮች አሉ አይደል? እነሱን ቃልሽን ጠብቀሽ፣ ቃልሽን ሳታጥፊ ባልሽው መሰረት፣ ምክንያቱም ማመን መቻል አለባት። አንቺ ማሚ እኮ ይሄን አደርግልሻለሁ ካለች በቃ በእርግጠኝነት ታደርገዋለች። እሷ እኮ ከኔ ጋር ናት ብላ ውስጧ ማመን አለባት። Guaranteed፣ በቃ ይሄን ከሰራው ይሄን አገኛለሁ ብላ በአንቺ ሙሉ እምነት መኖር አለባት እሷ። አንቺ ደግሞ ምንም የሚከሰት ምን number one priority ሰተሽ፣ በቃ ልክ ምን ልበልሽ እንደ ትልቅ ነገር አክብረሽ ቃልሽን ጠብቀሽ ባልሽው መሰረት ማድረግ መቻል አለብሽ። እና በዛ መልኩ ከቀጠልሽ ከልጅሽ ጋር የሚኖርሽ relationship የጭቅጭቅ፣ የጩኸት፣ አረግሽ አላረግሽ ይሄ ሰላም የሚነሳ፣ እሷም ሰላም ተነስታ አንቺም ሰላም ተነስተሽ ሳይሆን ፍቅር የተሞላው፣ ደስታ የተሞላው፣ ጨዋታና ሳቅ የበዛበት ቤትሽ ይሆናል ማለት ነው። ግን ስራ ይጠይቅሻል። ስራው አንቺ ጋር ነው ያለው። ልጅሽ አንቺን እርዳታ፣ guidance፣ help፣ መመራት ትፈልጋለች። እኛ ወላጆች መሪዎች ነን፣ ልጆች ተመሪ ናቸው። ስለዚህ አንቺ ያን ማሳየት መቻል አለብሽ ነው የምልሽ። ግልጽ ነው ብዬ ተስፋ አደርጋለሁ። እንዳልኩት ነው፣ ስራው ቀላል ነው፣ ማድረጉ ግን ቀላል አይደለም። ቀላል የማይሆንበት ምክንያት እኛ ሰዎች ስንባል የልምዶቻችን ተገዢዎች ነን። ልምዶቻችን ደግሞ መጮህ፣ ዝም ብሎ ልጆቹ መናገር ከሆነ ያው እሱኑ ነው የምትቀጥዩ ማለት ነው። ስለዚህ ያን ልምድሽን ማቆሙ ላይ ነው መስራት ያለብሽ። እና ልክ ልትጮይ ስትይ ተነስተሽ ዞር በይ፣ ልትናገሪያት ስትይ ቆይ ልታገስ በይ፣ ከጮሽባት ይቅርታ ጠይቂያት፣ ከዚህ በኋላ በጩኸት ሳይሆን በዚህ መልኩ ነው ነገሮችን የምናደርገው ምናምን እያልሽ ትነግሪያታለሽ ማለት ነው። ሌላው ይሄንን አንድ የመስመር ካስያዝሽና ካሳየሻት በኋላ ትንሽ መስመሮች ይዘው ነገሮች ቆንጆ እየሆኑ እሷም እየገባት ማድረግ ያለባትን እየሰራች ሽልማቷን እያገኘች እየቀጠላችሁ እያለ ሁሌ አንቺ እሷ ጋር አጠገቧ ሆነሽ መርዳት አይጠበቅብሽም። ምክንያቱም ልምዱ አላታ። ልብሱን አነሳሽው ስትያት ይገባታል ምን ለማለት እንደፈለግሽ። ልብሱን ስቀዩ ወይም እንደዚህ አድርጊ ስትያት ይገባታል ምን ለማለት እንደፈለግሽ። እና እሱን የግድ ማሳየት ይኖርብሻል ማለት ነው። By the way አሁን ከእናንተ ጋር እያወራ ምን ትዝ አለኝ፣ ልጆቼን ማለት ነው ሁሌ የምላቸው ነገር የሚያጋጥመኝ ነገር ማለት ነው። እስኪ እቃውን አነሳሱት፣ እስኪ ቤቱን አነሳሱት ስል ምንም ምንም clue የላቸውም። እንደዛ ይመጡና አነሳሹ አልሽ፣ ምኑን ነው የምናነሳሳው ይሉኛል ማለት ነው። እና ለእኔ ግልጽ ነው፣ ምክንያቱም kitchen ኑን ሳይ እቃው በየቦታው ነው ያለው፣ room ኣቸው ገብቼ ከሆነ ልብሱ በየቦታው ነው ያለው። በቃ የሚነሳሳ ነገር ይታየኛል ለእኔ ማለት ነው። አነሳሹ ምን ማለት ነው አይገባቸውም። ለምሳሌ የልብስ ማስቀመጫ መሳቢያዎች አሉ አይደል? ከመሳቢያው በላይ ልብስ መደርደር የለበትም። አሁን ለእኔ ይሄ common sense ነው፣ ለእነሱ ግን ከፈለጉት ከላይ ቢቀመጥ ችግር የለውም። እና ኦ ልብሱ እኮ እዚህ ጋር መቀመጥ የለበትም፣ drawer የኖረው ለዛ ነው ምናምን ብለሽ አንዳንዴ ነው የምልሽ። ሁሉም ልጅ ተመሳሳይ level ውስጥ አይደለም ያለው understanding ላይ በህይወት ማለት ነው። እነዚህ ልጆች እኮ ወልደን እኛ ነን ያመጣናቸው። ይህን ዓለም እያዩት ነው፣ ከኛ ጋር በእኛ መልኩ ነው ዓለምን እያዩ ያሉት። እና እኛ ህግ ነው እንዲህ ነው መሆን ያለበት ምናምን ብለን የምናስበው ለእኛ common sense የሆነ ነገር ለነሱ አይደለም። ስለዚህ መንገር መቻል አለብሽ። ኦ አነሳሽው ስል እልና ማለት ነው። አሁን በቃ ዝም ብዬ እቃውን ቤቱን አነሳሱት አልልም፣ ትቻለሁ እንደዛ ማለት። ለምን ምን ማለት እንደሆነ kind of አሁን እየገባቸውን ግን still እንደምፈልገው ስለማይሰሩት አነሳሱት አልልም። Kitchen ኑ ላይ counter ኡ ላይ ምንም ነገር እቃ እንዳላይ ባዶ ይሁን ነው የምላቸው። ቤታችሁ ደግሞ ልብስ መሬት የወዳደቀ ልብስ ምናምን አንሱ። የሚታጠበውን በሚታጠበው basket ውስጥ ክተቱት፣ የሚሰቀለውን ልብስ ስቀሉ። እንደዚህ እንደዚህ ቦታ አለ እነኝን አንሷቸው። ለምሳሌ ይሄኛው box እዚህ ጋር መሆን የለበትም ማለት kind of እነግራቸዋለሁ ማለት ነው። እና ስነግራቸው ግልጽ ነው። እና ምን ለማለት ፈልጌ ነው፣ በ assume እንዳናረግ ልጆቹን እንዲያርጉ ስንላቸው ይገባቸዋል ብለን ከዛ እንዴት ሰው አይገባውም እንዲህ አንሺ ብዬሽ አይደለም የሄድኩት ምናምን። በጣም ብዙ ጊዜ እኛ ሀገር ውስጥም ያለው ችግር ይሄ ነው። Adult ኦች ልጆችን ሲያዩ እንደ ትንሽ ትልልቅ adult ነው የሚያዩቸው። ትልቅ adult ሆነው ግን body ያቸው ሰውነታቸው ትንሽ የሆኑ ሁሉን ነገር የሚረዱ እኛ ያሰብነውን ነገር በቃ ሳንናገራቸው የሚገባቸው ነው የሚመስለና እንዴት ሰው አይገባውም ሰው እንዴት እንዲያደርግ ምናምን ሲሉ ሲጮሁ ከዛ ምን እየሆኑ ይመጣሉ ልጆቹ እናት አባታቸውን እየጠሉ ምናምን ይመጣሉ። እና አለመግባባት ነው ማለት ነው ይሄ ትልቁ ችግር። ስለዚህ እነሱ level ወርደሽ ሁሉ ነገር ማስረዳት ማለት ነው። ወደ ቀደመው ነገር ልመለስና ካስረዳሻት በኋላ ከተገነዘበች በኋላ አነሳሽ ማለት ምን ማለት እንደሆነ ካወቀች በኋላ ፀጉርሽን ታጥበሽ ስሪ ማለት exactly በምን መልኩ ማለት እንደሆነ ከገባት በኋላ ልጅሽ አሁን በጣም የሚጠቅምሽ ነገር alarm መሙላት ነው። Alarm ስልሽ ለምሳሌ በ10 ደቂቃ ውስጥ የተልሽ እንደ fun ም ያዩታል by the way። በ10 ደቂቃ ውስጥ እዚህ ጋ ያለው ልብስ ተነሳስቶ ከተሰቀለ room ሽ vacuum ተደርጎ ጽድት ተደርጎ ከታየ 10 or 15 20 minutes ም ልትያ ትችያለሽ አንቺ እንደ ስራው ብዛት አይተሽ ማለት ነው። ካደረግሽ ቤት ውስጥ ice cream ሊኖር ይችላል። Ice cream የምትወድ ከሆነ ice cream ትበያለሽ። ወይም ደግሞ ለ30 ደቂቃ እንዲህ ነገር ፈቅድልሻለሁ ትያትና ያንን alarm ለ10 ደቂቃ ትሞይውና room ዋ ታስቀምጪውና ትወጫለሽ እንድትሰማው ማለት ነው። እና እሷ ሰዓቱ በቃ ሳያልፍባት፣ ምክንያቱም አንደኛ ሽልማት ልታገኝ ነው፣ ሁለተኛ Deadline ሰተሻታል። Within like 10 minutes ይሄን ከጨረስሽ ይሄን ታገኛለሽ ስላልሻት ለሆነ ነገር ነው የምትሮጠው። ዝም ብሎ ብትን by the way የልጆች ጭንቅላት ከኛ በጣም ይለያል። I hope ይሄን እናውቃለን ብዬ አስባለሁ። ከትልቅ ሰዎች የልጆች ጭንቅላት በጣም ይለያል እና ለእነሱ አሁን እኛ ይሄን ሰርቼ እናድርጌ ምናምን ብለን የሆነ አይምሯችን schedule ያደረግነው ነገር አለ። ለልጆች ደግሞ ለጊዜው የሚፈልጉት መዝናናት፣ fun ማድረግ፣ መጫወት፣ መሳቅ፣ ቤቱ ቢመሰቃቀል ምናምን የእነሱ ችግር አይደለም። አያዩትም ሲጀመር ቤቱ መቆሸሽ ሁሉ by the way ለልጆቹ አይታይም፣ ለ adult ነው እንጂ። እና ስለዚህ time ስትሰጫት በዚህ time ውስጥ ይሄን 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 ሰርተሽ እንዲህ አይነት ሽልማት ታገኛለሽ ብለሽ ስትያት ልጅቱ በጣም ነው excited የምትሆነው። ምክንያቱም ገብቷታል exactly ምን እንደምትፈልጊ። አሁን እንደ በፊቱ ብትን ያለ ነገር አይደለም የጠየቅሻት፣ ግራ የገባው ነገር አይደለም። እሷን የሚያበሳጫት ምንድነው ማሚ የምትፈልገው የሚል ነገር አይደለም። የእነሱ attention በጣም አጭር ስለሆነች በዛች 10 ደቂቃ ውስጥ የምትሰራ ስራ በግልጽ ስለተነገራት ትሰራለች፣ ሽልማቷን ታገኛለች። እንደዛ ነው የምታለማምጃት ማለት ነው። Of course እድሜያቸው ከፍ እያለ ሲመጣ እየገባቸው እየገባቸው ይመጣል። ለአንቺም ህይወት እየቀለለሽ ይመጣ ማለት ነው። አጭር ነበር ጥያቄሽ። የልጆች ነገር አጭር ስላልሆነ ረዥም መልስ ነው የሰጠሁሽ። ግልጽ ያልሆነ ነገር ካለ ይሄን ሞክረሽ፣ ሙከራ አይደለም እውነት ለመናገር ካደረግሽው ስኬታማ እንደምትሆኚ guaranteed 100% ይሳካልሻል፣ ግን ማድረግ አለብሽ። ስለዚህ ሌላ ጥያቄዎች ካሉሽ፣ የሚያጋጥሙሽ challenge ኦች ካሉ ንገሪኝ። አድማጮቼ ለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ። ይህን ቪዲዮ ከወደዳችሁት ለሌላም ሰው share ብታደርጉ ደስ ይለኛል። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን። Bye.